እኛስ የተሰቀለውን ክርስቶስን እንሰብካለን። ይህንን ያላወቁ፣ ይህንን ያልተረዱ አዲስ አማኝ እግዚአብሔር አይጣልባችሁ። እነዚያ ስንት ዘመን የደከሙ ባሕታውያኑን፣ የጸሎት ሰዎችን፣ የጾም ሰዎችን፣ እውነተኞችን እናንተ ዝም ብላችሁ ነው እዚህ ገዳም የተቀመጣችሁ፣ መች ጸለያችሁ፣ መች ሰገዳችሁ፣ መች ጾማችሁ ይላል። በክፉ ሴራና ምቀኝነት እዚህ ግቡ የማይባሉ ሕፃናት ገና ተወልደው ያላደጉ ሳይቀሩ ራሳቸውን ከመካሪ ካስተማሪ ገና ያለዩ አስተማሪዎቹ ነው የስድብ መለማመጃ አድርገዋት ቤተ ክርስቲያኒቱን ስም ሲሰጧት እናያለን። የድፍረት ድፍረት ደግሞ በእመቤታችን ላይ ይሄ እየበዛ ሄዷል። አድርጎ በተለይ በተለይ መልእክቴ ለሁሉም እገሌ ወገሌ ሳንል ይልቁንም ለሃይማኖት ሰዎች፣ ለሃይማኖት መሪዎች በልዩ ልዩ መንገድ ይችን ቤተ ክርስቲያን የሚያቃልሉ አማኞቻችሁን ወንሕነሰ ንሰብክ ክርስቶስሃ ዘተሰቅለ፣ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 23። እኛስ የተሰቀለውን ክርስቶስን እንሰብካለን። ይህን ቃል ተናገሩት ሁላችሁም። እኛስ የተሰቀለውን ክርስቶስን እንሰብካለን። ስለኛ የተሰቀለውን፣ ስለኛ በቀራንዮ አደባባይ በመልዕልተ መስቀል ተሰቅሎ ደሙን ያፈሰሰውን፣ እኛን ያዳነንን፣ በመስቀሉ ሰላምን ያደረገውን፣ የራቀውን ያቀረበውን፣ ነፃነት ላጡ ነፃነትን የሰጠውን፣ የተዘጋውን ከፍቶ ወደ መጀመሪያው ዘላለማዊ ደስታ ወዳለበት ወደ ገነት እንድንገባ የፈቀደውን፣ ኃጢአተኞችን ያጸደቀውን ያነጻውን፣ በአጠቃላይ የራቁትን ያቀረበውን፣ በቸርነቱ የመገበንን የሚመግበውን፣ ካለመኖር ወደ መኖር የፈጠረንን፣ ሁሉንም የሚታየውንም የማይታየውንም የፈጠረውን ክርስቶስን አምላካችንና መድኃኒታችንን ኢየሱስ ክርስቶስን እንሰብካለን። ስለ ኢየሱስ ክርስቶስም እንመሰክራለን። እንደ መላእክቱም ያለማቋረጥ ቅዱስ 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 አሸናፊ እያል አሸናፊነቱን፣ ዘላለማዊነቱን፣ የገዢዎች ገዢ መሆኑን፣ የአማልክት አምላክ መሆኑን፣ ሁሉን የፈጠረ አምነን እናሳምናለን፣ እንሰግድለታለን፣ እንንበረከክለታለን። ርሁባንን ሲመግብ ሲያጠግብ፣ ሙታንን ሲያስነሳ፣ ለምጻምን ሲያነጻ፣ ድውያንን ሲፈውስ፣ መጻጉዕን አልጋህን ተሸክመ ሂድ ብሎ ነፃነቱን ሲያውጅለት ያዩትን ነበርና የሰበኩት ያስተማሩንን ይዘን እንሰብካለን፣ እናስተምራለን። ታዲያ አበው እንደሚሉት ጓሮ ሲያረጅ ምን ያበቅላል ነው የሚባለው? ንገሩኝ እስኪ። ጓሮ ሲያረጅ መጭ የሚባል ታውቃላችሁ? ኑግ መሰል ነው መሰለኝ፣ ግን የኑግ ፍሬ አይሰጥም። መሰል ነው። መሰል አደገኛ ነው። ብዙ ጊዜ ኑግ ይመስላል፣ ግን የኑግ ፍሬ አይሰጥም። ጓሮው ሲያረጅ ለሰው ልጆች የሚጠቅመውን ምግብ የሆነውን ማብቀሉን ይተውና ሙጃውን፣ አራሙቻውን፣ መጩን የመሳሰለውን ነገር ማብቀል ይጀምራል። ኢትዮጵያም ኢትዮጵያዊነቷ ያረጀ ይመስል ያረጀች አስመስለው ታላቋንና አንጋፋዋን ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ገና ሳይፈጠሩ በጣዖት አምልኮ በሰከሩበት ሰዓት ማንነታቸው ሳይታወቅ ክርስቶስን የምታመልከውን፣ ክርስቶስን የምትሰብከውን፣ ለክርስቶስ የምትገዛውን ታላቅና አንጋፋ ቤተክርስቲያን ስም ሲሰጧት እንሰማለን።
ነውርም ሲያዋጡላት እናያለን። እግዚአብሔር ይማራቸው፣ ይቅርም ይበላቸው፣ በቃችሁም እንዲላቸው የእግዚአብሔር ቅዱስ ፈቃዱ ይሁን። አዲስ አማኝ እግዚአብሔር አይጣልባችሁ። አዲስ አማኝ ታውቃላችሁ? አቤት፣ አዲስ መናኝ፣ አዲስ አማኝ በጣም አደገኞች ናቸው። ወደ ገዳም ስትሄዱ አዲስ አማኝ፣ አዲስ መናኝ በጣም አደገኛ ነው። ጾሙ አይርበውም፣ ሰግዶ አይደክመውም፣ ጸልየውም አይሰለችም። ገና አዲስ ነው። ፈተናውም አልከበደውም። መጀመሪያ ሰይጣን ላመሉ በልበል ነው የሚለው፣ ዝም ብሎ ከፍ ከፍ ያደርገዋል። ያለ መሰላል የወጣን ሰው ያለ መሰላል ሲወርድ ይታያችሁ። አይደለም ያለ መሰላል ወጥቶ በመሰላል ወርዶ መሰላሉ ቢነሳ ያወዳደቁ ክፋት ተመልከቱ። መሰላል የለም፣ ግን ሰይጣን መሰላል ይሆንና ሰማየ ሰማያት ይዋጠዋል። እነዚያ ስንት ዘመን የደከሙ ባህታውያኑን፣ የጸሎት ሰዎችን፣ የጾም ሰዎችን፣ እውነተኞችን እናንተ ዝም ብላችሁ ነው እዚህ ገዳም የተቀመጣችሁ፣ መች ጸለያችሁ፣ መች ሰገዳችሁ፣ መች ጾማችሁ ይላል። እሱ በ3 ቀን አንድ ቀን ነው የምመገበውም ሊል ይችላል። ይረዳዋል ሆን ብሎ። ከተወሰነ ጊዜ በኋላ ግን ሁሉም የለም፣ ሁሉንም ጥሎት ይኮበልላል። ይሄ የአዲስ መናኝ ጠባይ ነው። አዲስ አማኝ ሲሆን ደግሞ ሰው እንደው ቀጥታ ቃል በቃል ከእግዚአብሔር ጋር የተነጋገረ ነው የሚመስለው። በህልሙም በውኑም በሐሳቡም ዛሬ እግዚአብሔር እየተገልጦልኝ ነው የሚል። ወደ ኢየሱስ እየከሄድን ደግሞ ሌላ ይሆናል ታሪኩ፣ በጣም ሌላ ይሆናል ታሪኩ። የድፍረት ድፍረት ደግሞ በእመቤታችን ላይ ይሄ እየበዛ ሄዷል። አለማወቅ፣ አለመረዳት። ማን ነው ከእናንተ ውስጥ አንድ ጓደኛችሁ ወላጅ እናትን አቃሎ ፎቶዋን መቅደድ አይደለም፣ ማጨማደድ አይደለም፣ ስም አጠራሯን ዝቅ አድርጎ ቢጠራ የሚታገስ ማን ነው? እሱ ካለ ልጅነቱ ያጠራጥራል። የእናት ፍቅር የሌለውም ያሰኘዋል። ካለ ዝም የሚል። ለዚህም ነው ኦርቶዶክሳውያንም እናታችን ስትነካ ዝም የማይሉት። እኔና እኔን መሳዮች ለማስታመም ለማስተማር ትዕግስትን ለማዘውተር ቀስ በቀስ ብለን በሕግ እንሂድ ስንል ወጣቱ ደግሞ ትዕግስቱ ያልቅና ለምን ይላል። ለምን አልክ አንለውም። እናቱ ናታ የተገሰጸች፣ የማይደፈር ነዋ የተደፈረው። ስለዚህ ለዚህ ልብ አድርጉ። በተለይ በተለይ መልእክቴ ለሁሉም እገሌ ወገሌ ሳንል ይልቁንም ለሃይማኖት ሰዎች፣ ለሃይማኖት መሪዎች በልዩ ልዩ መንገድ ይችን ቤተ ክርስቲያን የሚያቃልሉ አማኞቻችሁን፣ ለእናታችን ለቅድስት ቤተ ክርስቲያን ስም የሚሰጡ አማኞቻችሁን እኛ ቅዱስ ጳውሎስ እንደነገረን በቅዱስ መጽሐፍ የተሰቀለውን ክርስቶስን እየሰበክን እኛ የምናምነውን ከመወለዳችሁ በፊት የምናመልከውን ኢትዮጵያውያን ያመለኩትን ኢየሱስ ክርስቶስን በማቃለል ሌላ ስም የሚሰጡትን አማኞቻችሁን፣ አዲስ አማኞች ሆነው ብቅ ብቅ ያሉትን ፓስተሮቻችሁንም ጭምር አስታግሱልን። በቃ በሉልን፣ በቃ በሉልን። በጋራ አገር በጋራ እንኑር። በጋራ አገር በጋራ በሰላም እንኑር። ለሀገር እድገት እንጣር፣ ለሀገር ሰላም እንሩጥ። ስንት የምንሰራው ስራ መች ጠፋና በግጭት ላይ ግጭት እንፈጥራለን። በጦርነት ላይ ጦርነት ማወጅስ ተገቢ ነው? ስንት የምንሰራው ስራ የሃይማኖት ሰዎች መች የምንሰራውን ሰራንና የስንት ንጹሐን ደም እየፈሰሰ ነው። ስንቶቹ በረሃብ አለንጋ እየተገረፉ ነው። ስንቶቹ መጠለያ አጥተው የአውሬ ቀለብ እየሆኑ ነው። ወላጆች እንዴት ነው እያለቀሱ ያሉት? ስንቶቹ በሰላም ከቤት ወጥተው ከቤት መግባት ተስኗቸው ወደ ጥንት ተመልሰን ሰው ክቡር ሲሆን ክቡርነቱ ተቃሎ በገንዘብ የሚሸጥበት የሚለውጥበት፣ ይህን ገንዘብ ካላመጣህ አንለቀውም የሚባልበት የሞት ፍርድ የሚፈረድበት ዘመን ላይ ደርሰን ስንት ክርስቲያኖች እግዚአብሔርን በማምለካቸው የተሰቀለውን ክርስቶስን በመስበካቸው በዋሉበት እንዳያድሩ ግፍ እየተፈጸመባቸው ባሉበት ዘመን ላይ እኛ ኦርቶዶክሳውያን የሃይማኖት ሰዎች፣ የየትኛውም ሃይማኖት ሰዎች ለሀገር ሰላም፣ ለሀገር ፍቅር፣ ለወገን አንድነት፣ ለሁሉም ሰላም ጥረት ማድረግና በቃ ይበቃል፣ በምን ችግሩን እንፍታው ብለን መከራ በማየት ፋንታ እንደገና በጦርነት ላይ ጦርነት፣ ይልቁንም የሃይማኖት ጦርነት እጅግ የከፋ ነው። የቀረን እሱ ነው። አሁን ሌላውን አይተነዋል፣ የጎጡን አይተነዋል፣ የመንደሩን አይተነዋል። የተሻለ ነገር ማምጣት አለብን እየተባለ የሚደረገውንም እያየነው ነው፣ አይተነዋል። የቀረን የሃይማኖቱ ነው። በደንባራ በቅሎ ቃጭል ተጨምሮ በእንዲህ አይነት ላይ ደግሞ ሃይማኖትን መሳሪያ አድርጎ መቅረቡ በጣም አደገኛ ስለሆነ የሃይማኖት መሪዎች የትኛውም ሁላችንም በስርዓት በሕግ በመከባበር ያንዱን ሃይማኖት አንዱ ሳይነካ ቀኖናውን፣ ስርዓቱን፣ ዶግማውን የሚያምንበትን ጠንቅቆ ለአማኞቹ ብቻ በማስተማር በነፃ ምድራችን በጋራ ሀገራችን በጋራ ልንኖር ይገባናል። ከዚያም በላይ እኮ ካልንማ እኛ ኦርቶዶክሳውያን እኮ መቼም ዘመን አረጀና የኢትዮጵያ ቤተክርስቲያን ውለታዋ ተረሳ እንጂ ይሄ ነው እንዴ የኢትዮጵያ ቤተክርስቲያን ውለታ መልሱ? ማንን ተዋጋች? እጅ ዘርግታ ሁሉንም አማኝ በተቀበለች። ደግሜ ደጋግሜ ይህን ቃል የምናገረው እንደ ዛሬው ትምህርት ቤቶች ሳይኖሩ ፊደል ባስቆጠረች፣ እንደ ዛሬው ጸሐፊ አስተማሪ በሌለበት ጽሑፍ ባስተማረች፣ እጁን ሰዶ ከመፈረም ስሙን እንዲጽፍ ባደረገች፣ ታሪክ በሰጠች ለዚች እናት ለዚች አንጋፋ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን እንዲህ አይነት ስም ሊሰጥ አይገባም። ስለዚህ የልዩ ልዩ ሃይማኖት ተከታዮች እባካችሁ ምከሩ፣ እንምከር፣ በሰላም በፍቅር እንኑር። እማንቆጣጠርበት ደረጃ እንዳይደርስ በሰዓቱ በጊዜው ካላስተማር፣ እኛ መሪዎቹ በሰዓቱ ሊሆን የሚገባውን ካላደረግን ከኛ አልፎ ከሄደ በኋላ ሁሉም ነገር ከንፈርን መምጠጡ ትናንት ባስተምር ኑሮ ማለቱ ትርጉም የለውም። የቅድስት ቤተ ክርስቲያናችንን ክብር ለመጠበቅ ለማስጠበቅ ከምን ጊዜውም በላይ ማንም ማን ላያቆመን ላያስቆመን ወደፊት እንድንል እንገደዳለን። ከሃይማኖት ሌላ ምንም የለንም። ምንም ይምጣ ምን በሃይማኖታችን ማንም ማን ሊነካን ሊደፋፈር ሊለማመድብን ሊተቸን አይገባውም። እኛም አንተቸውም፣ እሱም አይተቸንም። እንተችም አካል ብዙና ብዙ ማለት ይቻላል። ግን ምንም ምን አለ ይቺ ቤተክርስቲያን፣ ይቅርታ ትንሽ መስቀሉንም ስናበራው እንደው ጨለም እንዲል ብዬ ነው ሰዓት እየወሰድኩ ያለሁት። አለበለዚያ በቀን ብናቀጣጥለው በደንብ ስለማይተየን ነው። እንደው ይታያችሁ የኢትዮጵያ ቤተክርስቲያን እኮ ከሃይማኖት ባሻገር እዩት። ሃይማኖቱ እንዳለ ሆኖ፣ ስርዓቱ እንዳለ ሆኖ፣ ትውፊቱ እንዳለ ሆኖ እንዴ ዓለምን የምትስበው የምትጠራው ለብዙዎቹ የዓመት ምግብ፣ የዓመት ልብስ፣ የዓመት ቀለብ እንዲይዙ የምታደርግ ይቺ ቤተክርስቲያን አይደለችም እንዴ? ለበዓለ መስቀሉ ለበዓለ ጥምቀቱ ስንት ጎብኚዎች ናቸው ከሀገር ውጭ ወደዚህ የሚመጡት? እስቲ እንወዳደር ካልን ይሄስ ውለታ አይደለም እንዴ? እና ውለታ ቢስነት ጥሩ አይደለም። ነገረ ጫሪነት ጥሩ አይደለም። እባካችሁ ነገር አትጫሩብን። ደግሞ የሚገርመው ጅራፍ ራሱ ገርፎ ነው የሚባለው፣ የሚጮኸው ራሱ ነው። ራሳቸው ጩኸው አስጩኸው ኋላ ይችሉበታል። ዘዴውን መቼም በደንብ ተክነውበታል። የእኛን የዋሁን ለምን ብሎ ግፍጥ ሲል ዕዳ በደሉን እዚያ ወጣት ላይ እዚያ ካህን ላይ ይዘረግፉታል። ይሄ በእግዚአብሔር ፊት አያዋጣም። የሽንገላ ከንፈር ሁልጊዜም ዝም የሚልበት ጊዜ ይመጣል።
መስቀሉን የደፈኑት ዝም ብለዋል። መስቀሉን የቀበሩት ዝም ብለዋል። ሀፍረትንም ተከናንበዋል። ምክንያቱም መስቀሉ ከረጅም ዘመናት በኋላ ሲወጣ የነሱ ታሪክ ነው የጠፋው። የመስቀሉ ታሪክ እንደገና ሕያው ሆኖ ተነስቷል። የኢትዮጵያ ቤተክርስቲያን ታሪክ በሰዓቱ በጊዜው ብዙዎቹ ለመቅበር ጥረዋል። እነሱ የሉም። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አለች፣ ዛሬም አለች፣ ነገም አለች፣ ከነገ ወዲያም ትኖራለች። የገሃነም ደጆች ልጆች በምንም ይሁን በምን ለጊዜው ይምሰላቸው እንጂ ሊቋቋሟት፣ ሊያነዋውጧት፣ መሰረቷን ሊገለባብጡት ፈጽሞ አይችሉምና በፍቅርና በሰላም ለመኖር ራሳችሁን ግዙ፣ ራሳችንን እንግዛ፣ በጋራ ሀገር የጋራ ኑሮ እንኑር የቅድስት ቤተ ክርስቲያን መልእክት ነው። ኦርቶዶክሳውያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች፣ ወጣቱ፣ ወጣቷ፣ አዛውንቱ፣ ባልቴት፣ ሽማግሌው ለሃይማኖታችሁ ቀናአያን ሁኑ፣ ለሰላም ሩጡ፣ ሰላምን ስበኩ፣ ተናገሩ፣ ፍቅርን አምጡ። የነጻነት አምላክ ነጻነቱን እግዚአብሔር ያውጅልን፣ ፍቅሩን ይስጠን፣ ሰላሙን ያብዛልን። እግዚአብሔር ከሁላችን ጋር ይሁን። እንኳን ለብርሃነ መስቀሉ አደረሳችሁ። እንደ ዛሬ ሁሉ ለሚመጣው ዓመት እግዚአብሔር ያድርሳችሁ። እግዚአብሔር ይባርካችሁ።